سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وصحبه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ፕሮግራም ተከታታይ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ዛሬን إياك نعبد وإياك نستعين በሚለው ርዕሳችን ዳግም ተገናኝተናል። ለአላህ ምስጋና ይድርሰው። ከአሁን በኋላም በተለያዩ ፕሮግራሞች ያገናኘን እያልኩኝ የዛሬውን ርዕሴን እጀምራለሁኝ። የዛሬ ርዕሴ ያው እንደምታውቁት إياك نعبد وإياك نستعين ነው። አንተን ብቻ ነው የምናመልከው፣ በአንተ ብቻ ነው የምንታገዘው ነው። ይህን ቃል በተመለከተ ዑለማዎች በጣም የሚገርም ነገር ተናግረዋል። ከዛ ነገር ውስጥ ሳመጣ يقول ابن القيم رحمه الله፣ ኢብን አልቀይም رحمه الله تعالى እንዲህ ይላል። نعم፣ وسر الخلق والأمر፣ አላህ سبحانه وتعالى ዓለምን በሙሉ የፈጠረበት ምስጢር፣ አላህ سبحانه وتعالى ዓለምን በሙሉ የዓለም ላይ የሚከሰቱ ክስተቶች በሙሉ፣ ነገረ ስራዎች በሙሉ ቁልፋቸው ምስጢራቸው፣ والكتب والشرائع፣ አላህ سبحانه وتعالى ያወረዳቸው መጽሐፍቶች አሉ። በመጽሐፍቶቹ ውስጥ ደግሞ የደነገጋቸው ድንጋጌዎች አሉ። የነዚህ ሁሉ ቁልፉ ምስጢሩ والثواب والعقاب፣ ቅጣቶች አሉ። ይሄን ወንጀል የሰራ ሰው ይቀጣል፣ ይሄን መልካም ስራ የሰራ ሰው ደግሞ ይመነዳል ተብሎ የተነገረ አለ። የዚህ ሁሉ ቁልፍ ምስጢሩ انتهى إلى هاتين الكلمتين፣ በእነዚህ ሁለት ቃላቶች ውስጥ ነው ተሰብስቦ ያለ ይላል። وعليهما مدار العبودية والتوحيد፣ በእነዚህ በሁለቱ ነው አላህን የማምለክ አላህን ስብሓነሁ ወተዓላ የመገዛት ምስጢር ያለው እዚህ ጋር ነው ይላል። ሐታ ቂል ይለናል፣ እንዲህ እስከ መባሉ የተደረሰው ይላል። ምን ተብሏል ይለናል? አንዘለ ላሁ ሚአተ ኪታብን ወአርባዕተ ኩቱብ፣ አላህ ስብሓነሁ ወተዓላ 104 መጽሐፍቶችን አውርዷል። ጀመዐ መዓኒሃ፣ የእነዚህን ሁሉ በ104 መጽሐፍቶች ያወረደውን የላከውን መልእክት ሐሳቡን በሙሉ በእነዚህ አራት መጽሐፍቶች ሰብስቦ አስቀመጠው። በተውራት፣ በኢንጂል፣ በቁርአንና በዘቡር፣ በእነዚህ አራት መጽሐፍቶች የመቶውን በሙሉ ሰብስቦ እነሱስ አስገባ ይሆናል። ወጀመዐ መዓኒ ሃዚህ ልኩቱብ አሰላሳ፣ የሶስቱን መጽሐፍቶች መልእክት ደግሞ የተውራትን፣ የኢንጂልን፣ የዘቡርን ዋና ምስጢራዊ ቁም ነገራቸው ሐሳባቸውን ደግሞ في القرآن፣ ቁርአን ውስጥ ሰብስቦ አስገባዋል። ወጀመዐ መዓኒ القርአን في المفصل፣ አላህ ስብሓነሁ ወተዓላ ቁርአን ውስጥ የተገለጹ ሐሳቦችን በሙሉ ሙፈሰል በሚባሉት ሱራዎች ውስጥ አደረገዋል። ሙፈሰል የሚባሉ ሱራዎች አጫጭር ሱራዎች ማለት ነው። አጫጭር ሱራዎች ናቸው። ከሱረቱል ሁጁራት ወይም ከሱረቱል ቃፍ እስከ መጨረሻው ያሉ ሱራዎች ሙፈሰል ይባላሉ፣ አጫጭር ስለሆኑ ማለት ነው። በእነዛ ሰብስቦ አስገባ ይላሉ። ወጀመዐ መዓኒ ልሙፈሰል ፊ ልፋቲሓ፣ የሙፈሰል ሱራዎችን ማዕና ሐሳብ ደግሞ ፋቲሃ ውስጥ አላህ ሰብስቦ አስገባ አሉ። ወመዓኒ ልፋቲሐቲ፣ የሱረቱል ፋቲሃን መልእክት ሐሳብ ደግሞ ፊ إياك نعبد وإياك نستعين፣ إياك نعبد وإياك نستعين በሚሉት ሁለት አረፍተ ነገሮች ውስጥ ሰብስቦ አስገብቶታል አላህ ስብሓነሁ ወተዓላ ይላሉ። አጂብ አጂብ የሆነ አገላለጽ ነው። إياك نعبد وإياك نستعين ማለት አራቱም መጽሐፍቶች ማለት ነው። አረ ከዛም በላይ ወደ 100 መጽሐፍቶች ማለት ነው።
إياك نعبد وإياك نستعين ማለት ነቢዩላህ ሙሳ ያስተማሩት፣ ነቢዩላህ ዒሳ ያስተማሩት፣ ነቢዩላህ ዳውድ ያስተማሩት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዐለይሂም አጅመዒን ያስተማሩት ትምህርት ሁሉ በውስጡ የተካተተባቸው አረፍተ ነገሮች ማለት ነው። إياك نعبد وإياك نستعين ምን ይላል? وهما الكلمتان المقسومتان بين الرب وبين عبده نصفين። እነዚህ ሁለቱ ቃል አረፍተ ነገሮች በአላህና በባሪያው መሃል ለሁለት የተከፈሉ ናቸው። ፈንስፉሁማ ለሁ ተዓላ ወሁወ ኢያከ ነዕቡዱ፣ ግማሹ የአላህ ነው፣ እሱም ኢያከ ነዕቡዱ የሚለው ነው። ወንስፉሁማ ሊዓብዲሂ፣ ግማሹ ደግሞ ለባሪያው ነው። ወሁወ እሱም ደግሞ ወኢያከ ነስተዒን፣ በአንተ ብቻ ነው የምታገዘው የሚለው ነው። ወለቀድ ተከለመ አኢመቱ ሰለፍ፣ ቀደምት ዑለማዎች ከሰሓቡ ከረሱል ጀምሮ ሰለላሁ ዐለይሂ ወሰለም ሰሓቦችን ለጥቆ እስከ እንዲህ እንዲህ እያለ መጥቶ የድሮ ዑለማዎች በሙሉ ተናግረዋል። ወክተቡ ጽፈዋልም ስለነዚህ ሁለት አንቀጾች ማለት ነው። ምን ይላል ኢብኑል ቀይም ረሂመሁላህ? አንድ ኪታብ አለው ሁለቱን ቃላቶች ብቻ ሸርሕ የሚያደርግ፣ إياك نعبد وإياك نستعين የሚሉትን ሁለት አረፍተ ነገሮች ብቻ የሚተነትኑ በሁለት volume የተጻፉ ክታቦች አሉት። በሁለት ጥራዝ የተሰራ የተዘጋጀ ኪታብ አለው። ስለዛ ኪታብ ሲናገር ምን ይላል? والكتابة مني፣ እኔ የጻፍኩት ኪታብ አለ። الكتاب ስሙ መዳሪጁ ሳሊኪን በይነ መናዚል إياك نعبد وإياك نستعين ይላል የክታቡ ስም። ይህን ኪታብን ስጽፍ አለ ምን ማለት አይደለም። ይህ ኪታብ ማለት ይላል هو جمع لما كتبه الأئمة፣ ቀደምት ዑለማዎች በ إياك نعبد وإياك نستعين ዙሪያ ስለጻፉት ነገር ሰብስቤ ያስቀመጥኩት ኪታብ የሰበሰብኩበት ኪታብ ነው ይለናል። ናም ከዚህ አሁንም ምንድነው የምንረዳው ወንድሞች እህቶች? إياك نعبد وإياك نستعين ምን ያህል ትኩረት የተሰጠው ከአላህም ዘንድ ከረሱልም ሰለላሁ ዐለይሂ ወሰለም ከዑለማዎቻችን ከቀደምት ዑለማዎቻችንም ምን ያህል ትኩረት የተሰጠው መሆኑን እንረዳለን። እኛስ ምን ያህል ትኩረት ሰጥተነዋል? የጀማዓተል ኸይር ማዕናውን በማስተንተን ማዕናውን በህይወታችን ትርጉሙን መልእክቱን በህይወታችን በማምጣት ምን ያህል ትኩረት ሰጥተነዋል? ወይስ እንደ ተራ ንባብ አንብበን እያለፍን ነው? ወይም እንደ ተራ ሽምደዳ ሕፍዝ ሸምድደን በቃ ትተነው እንደ ታይቶ እንዳላየ ሰምቶ እንዳልሰማ ልፍ እያልን ነው? እንዲህ የሚባል አይደለም። ይሄ ቦታ ወላሂ እንደ ዝም ብለን ሽው ብለን የምናልፈው አይደለም። ቆም ብለን ልናስተነትን የሚገባ የሆነ ቃል ነው። إياك نعبد وإياك نستعين ብሎ የሚለው። ናም አሁንም ዑለማዎች إياك نعبد وإياك نستعين ሱረቱል ፋቲሃ ውስጥ ያለው ሱረቱል ፋቲሃ ትልቅ ኒዕማ ነው የያዘችው። ምን ይዛለች ይላሉ? አልወሕደት ልእስላሚያ፣ እስላማዊ አንድነትን፣ የሙስሊሞችን አንድነት፣ የሙስሊሞችን መተባበር፣ መተጋገዝ አላህ በሱረቱል ፋቲሃ ውስጥ አስቀምጦታል። ለምን? ወሳኝ ስለሆነ ሙስሊሞች አንድ መሆን አለባቸው፣ መተጋገዝ አለባቸው፣ መደጋገፍ አለባቸው፣ መመካከር አለባቸው። ይህን አላህ በሱረቱል ፋቲሃ አስገባው። ምን ሊያስተምረን? ወሳኝነቱን ሊያሳየን በቀን ቢያንስ 17 ጊዜ ስለ እስላማዊ አንድነት እንድንጨነቅ በቀን 17 ጊዜ ቢያንስ በሱረቱል ፋቲሃ ውስጥ ሱረቱል ፋቲሃ ስንቀራ የሙስሊሞቹ አንድነት እንዲያሳስበን እንዲያንገበግበን ጠብቀነው እንድንጓዝ አላህ በፋቲሃ ውስጥ ከተተው። ለነገሩ ፋቲሃ ውስጥ ላይም ብቻም አይደለም፣ ተሸሁድም ላይ እኮ አለ። ተሸሁድ ላይ አተሕያቱን ስንቀራ ምን ነገር አለ? ያ ምንድን ነው የምንለው? አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን፣ ያ አላህ በእኛም ላይ ሰላምን አስፍን፣ በእኛ አሰላሙ ዐለይና በእኛ ላይ እንላለን። ማንን እኛ? እኛ ተራ ሰው እኮ ነን። በእኔ አትልም። አሰላሙ ዐለየ ለምን አንልም? ለምንድን ነው አሰላሙ ዐለይና በእኛ ላይ የምንለው? እንዴ እንዲሁም ፋቲሃ ስንቀራ إياك نعبد إياك أعبد ለምን አላልንም? አንተን ነው ማመልከው ለምን አላልንም? ምንድን ነው እያልን ያለነው? إياك نعبد አንተን ነው ምናመልከው በጋራ በጀማዓ፣ የጀማዓ ቃል ነው። አሰላሙ ዐለይና ተሸሁድ ላይ ስንል ሰላም በእኛ ላይ ይሁን። ማንን እኛ? እኛ ማለት ሙስሊሞች ነን እንጂ አንተን ለማክበር አይደለም። ሊሙዓዚም ነፍሲሂ አይደለም አሰላሙ ዐለይና የተባለው፣ ሊሙዓዚም ነፍሲሂ አይደለም ነዕቡዱ የተባለው፣ ጀማዓውን ለማሳየት ነው።
እኛ በጀማዓ ነው የምናመልከው። እስላም የብዙሃን እምነት ነው። እስላም የጀማዓ እምነት ነው። ብዙ ህዝብ ነው። ህዝቦች ናቸው እስላም የሚከተሉ እንጂ ግለሰብ አይደለሁኝም። አንድ ተራ ሰው አይደለሁም። ማለት ምንድነው? ጀማዓ ሊያንገበግብ ይገባል። የጀማዓ ጉዳይ ሊያሳስብ ይገባል። ብቻ መስገድ የለብህም። ብቻን የአላህ ባሪያ መሆን የለብህም። እኔ ከተስተካከልኩኝ፣ እኔ ንጹህ ከሆንኩኝ፣ እኔ እንዲህ ከሆንኩኝ ብለህ ስለሌላው ምን አገባኝ የሚባል ነገር እስላም ውስጥ ቦታ የለውም። ስለሌላው ያገባሃል። ያ አካል ኸይረኛም ይሁን ሸረኛም ይሁን ስለሱ አንተን ያገባሃል፣ ይመለከትሃል። በማስተማር፣ በመምከር፣ በመርዳት፣ በመቅረብ፣ በመዘየር የሙስሊም አዳቦች ሐቆች አሉ። እነዚህን ሁሉ በማድረግ ይመለከታል። ናም ስለዚህ ምን ይላሉ ዑለማዎቹ ማለት ነው? ናም አላህ ስብሓነሁ ወተዓላ ኢያከ ነዕቡዱ ወኢያከ ነስተዒን ሲል በኢሻራው ምን ይላል? ኢሻረቱን ኢላ አሀምየት ልጀማዓቲ ፊ ልእስላም ይላሉ። በእስላም ውስጥ የጀማዓ አንገብጋቢ የአንድነት ወሳኝነቱን የሚገልጽ ነው ይላሉ። መለያየት የለም ነው። ጠብዓን እኮ ሐታ ሰላትን ሙሉን ስናየው አንድነት ላይ አስምሩበት ሚል እኮ ነው። አያችሁ ያ ጀማዓተል ኸይር፣ አሁን ሰላት ስንሰግድ ኢማሙ ይላል እስተው ይላል አይደል? አስተውላችኋል? ተስተካከሉ ነው። ምንድን ነው የምንስተካከለው? ነቢዩ ሳስብም ብለዋል፣ ሰላት ሲሰግዱ እግር ተረከዝ ለተረከዝ አነካኩ። ግራ የቀኝ በቀኝ በኩል ተረከዝህ በቀኝ በኩል ካለ ሰው ጋር፣ የግራ እግር ተረከዝህ በግራ በኩል ካለ ሰው ጋር መነካካት አለበት። ትከሻ ለትከሻ አነካክታችሁ ነው ሰፍ መስራት ያለባችሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰፉን ከተወላገደ፣ ሰፉ ወልጋዳ ከሆነ አላህ ቀልባችሁንም ያወላግደዋል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰፍ ላይ መስተካከል እንዳለብን ብዙ ሐዲሶች ተነግረዋል። የአንድነት መገለጫችን ናቸው። መጣ አሁን ሰፍ ላይ ስንቆም ማን አለ? አጠገብህ ዓሊም አለ፣ አጠገብህ ጃሂል አለ፣ አጠገብህ ምሁር አለ፣ አጠገብህ መሀይም አለ፣ አጠገብህ ነጋዴ አለ፣ ገበሬ አለ፣ ሀብታም አለ፣ ድሃ አለ፣ ባለስልጣን፣ ተራ ሰው፣ በሽተኛ፣ ጤነኛ፣ በየአይነቱ ግን ሁሉም የአላህ ባሪያ ነው። ሁሉም ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ መጥቷል። ሁሉም። ስለዚህ ከዚህ ሰው ሁሉ ጋር ሁነህ ነው እያከ ነዕቡዱ አንተን ነው የምናመልከው። እነማን? የሆነ በቀኜ በግራዬ ዓሊሙ፣ ጃሂሉ፣ ኸይረኛው፣ ሸረኛው፣ ጥሩ፣ መጥፎ ሁሉም መጥቷል አላህ ለመስገድ። ከዚህ ጋር ሁሉ ሁኛ አመልክሃለሁ ነው እያልክ ያለው። ብቻዬን ነው የማመልክህ፣ እኔ ምን አገባኝ? ይሄ ትንሽ ብድዓ ስላለበት አያገባኝም፣ ይሄ ደግሞ ትንሽ ሽርክ ስላለበት እሱን አልከትም። እና ታዲያስ እኔ ብቻዬን ነው የምሰግደው፣ ስለዚህ አዕቡዱ ብትል አይሆንም። እያከ አዕቡዱ ብትል አላህ አይቀበልህም። አላህ አይቀበልህም። አላህ የሚቀበልህ እያከ ነዕቡዱ ካልክ ነው፣ እናመልክሃለን ካልክ ነው። ከነማን ጋር? ከሁሉም ሙስሊም ጋር። ሁሉም ሙስሊም ከተባለ ደግሞ እንደሚታወቀው ቅድም ለማየት እንደሞከርነው ዓሊሙ አለ፣ ጃሂሉ አለ፣ ኸይረኛው አለ፣ ሸረኛው አለ፣ ሴቱ፣ ወንዱ፣ ሁሉም አለ። ይሄ ሁሉ ነው የአላህ ባሪያ የሚባለው። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? አነስ ብን ማሊክ ረዲየላሁ ዐንሁ ያወሩት ሐዲስ ነው። ኢማም አልቡኻሪ ረሒመሁላህ ዘግበውታል። ጀዛኩሙላህ ኸይረን። የእረፍት ሰዓት ደርሷል እያሉኝ ነው። ይህን ሐዲስ ከጥቂት እረፍት በኋላ እመለስበታለሁ። እንዳያመልጣችሁ ወሳኝ ሐዲስ ነው። ባላችሁበት ጠብቁን። ጀዛኩሙላህ ኸይረን።
أعمارا ويحييني لأرفع راية التوحيد والدين. أعمارا ويحييني لأرفع راية التوحيد والدين.
ጀዛኩሙላህ ኸይረን። ዳግም ተመልሰናል። ጀዛኩሙላህ ኸይረን ስለጠበቃችሁ እናመሰግናለሁ። ወጣ ያሉትም ካሉ ሐሳቡን በደንብ ያዙና የምትከታተሉ ንገሯቸው። ቅርብ ከሆነም ጥሯቸው። ጀዛኩሙላህ ኸይረን። ጀይድ። ነዕቡድ የሚለውን ቃል ነበር እያየን የነበረው። እናመልክሃለን በጀማዓ ነው የተነገረው። በጋራ ነው የምናመልክህ፣ በአንድነት ነው የምናመልክህ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ የሆነው ከማን ጋር ነው? አንድነት ሲባል፣ እስላማዊ አንድነት ሲባል ከማን ጋር ነው የሚመሰረተው? ከሁሉም ጋር ነው እንዴ? ከረባውም ካልረባውም ጋር አንድ የሚኮነው? ወይስ ምርጥ ምርጦች ለብቻ ተመርጠው ነው አንድ መሆን ያለብን? ወይስ መጥፎ መጥፎዎች ተመርጠው ለብቻ አንድ መሆን አለባቸው? እንዴት ነው የአንድነት? ምን አይነት ከማን ጋር አንድ የሚኮነው? አዎ ለአንድነታችን መሰረት ይኖረዋል። አየር ላይ አንድ አንሆንም። ሀዋ ላይ አንድ የሚባል ነገር የለም።
አንድነት አንድ ያሰኘ ጉዳይ አለ ማለት ነው። በዛ ጉዳይ የተስማማ ሁሉ አንድነት ውስጥ ገብቷል። በዛ ጉዳይ ያልተስማማ ከአንድነቱ ወጥቷል ነው። አንድ ያሰኘን ጉዳይ ማን ነው? ጥሩ ሐሳብ። ይህን ነገር እኔና አንተ አንቺ አይደለም የምንወስነው። በዚህ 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 ማለት አንችልም። ምክንያቱም አንድ የምንሆነው ለአላህ ብለን ነው። አንድ የምንሆንበትን ጉዳይ ለኛ መንገር ያለበት አላህ Subhanahu Wa Ta'ala ነው። የአላህ Subhanahu Wa Ta'ala መልእክተኛ ረሱል ናቸው ሰለላሁ ዐለይሂ ወሰለም። መርሐበን። يقول رسول الله صلى الله عليه وسلم في حديثه الذي رواه أنس بن مالك وأخرجه البخاري: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذاك المسلم فلو ذمة الله وذمة رسوله ولا تخفر الله في ذمته። እንዲህ ይላሉ የአላህ መልእክተኛ። አነስ ያወሩት ቡኻሪ የዘገበው ሐዲስ ነው። እኛ የምንሰግደውን ሰላት የሰገደ፣ እኛ ዙረን በምንሰግድበት አቅጣጫ ዞሮ ቅብላ ማለት ነው የሰገደ፣ እኛ ያረደን እርዳችንን የበላ የተመገበ ፈዛከ ሙስሊም እሱ ነው ሙስሊም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በቃ ሙስሊም መባል መነሻ ነጥብ ይሄ ነው የነገሩን። ሰላት መስገድ፣ ወደ ቅብላ ዞሮ የሐላልን ሐላል አድርጎ መብላት፣ ሐራምን ሐራም ብሎ መተው ነው። ይሄን ያደረገ እሱ ነው ሙስሊም። በቃ ሙስሊም ነው። ሌሎች ነገሮች ይሄን የተጠነቀቀ ያን የተጠነቀቀ አልተዘረዘሩም። ሙስሊምነቱ ሙሉ ነው፣ ደካማ ነው፣ ግማሽ ነው፣ ምን ያህል percent ነው? ይሄ ነገር ነው። የሙስሊምነት percent ኡ ምን ያህል ነው? ይሄ percent አለው። አዎ ኢማን እስላም percent አለው። የሁሉም ሰው እኩል 100% አይደለም፣ በ percent ይለያያል። የ percent ኡ መመዘኛ ወይም የመለያየቱ ሚዛኑ በኢማኑ መጠን ነው፣ በዒባዳው መጠን ነው፣ በሚሰራ ወንጀል መጠን ነው። አንዳንዱም እኮ ጭራሹንም ቀይ ካርድም ሊያሰጥ ይችላል። ራሱን ለራሱ ቀይ ካርድ ሰጥቶ የሚወጣ ነው ወጣ ነው የዛኔ አለሁ ብሎ ግን ሰላት ከሰገደ፣ ወደ ቅብላ ዞሮ ከሰገደ፣ እስላማዊ እርድን ከተመገበ فذاك እሱ ነው ሙስሊም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala በቁርአን እንዲህ ይላል፣ ثم أورثنا الكتاب الذين اصطفينا من عبادنا ثم أورثنا الكتاب ከዛ መጽሐፉን አወረስን ይላል። ቁርአን ማለት አወረስን ለእነዚያ ሰዎች اصطفينا ለመረጥናቸው ሰዎች ከባሪያዎቻችን فمنهم مقتصد ومنهم ظالم لنفسه ومنهم سابق بالخيرات ሶስት አይነት ናቸው ይላል። ሙቅተሲድ አለ፣ በዒባዳ ቁጥብ አለ። ዒባዳ ቁጥብ ነው። ኸይር ስራ ብዙ አይሰራም። ዋጅብ ላይ ብቻ የሚገደብ ቁጥብ ዒባዳ ቆጥቦ ዒባዳ ያደርጋል። ሌላው ደግሞ ፈጣን ነው። በቃ ዋጅብ ዒባዳን አከናውኑ በዒባዳ የሚሽቀዳደም የሚፈጥን የሚጋልብ ነው አሉ። ማሻአላህ። ሶስተኛው ደግሞ ዛሊሙ ለነፍሲሂ ራሱን የበደለ ነው አለ አላህ። ለእነዚህ ለሶስት ሰዎች ነው ቁርአንን ያስሸከምኳቸው ያስረከብኳቸው የእስላምን አደራ የሰጠሁት ለሶስት አይነት ሰዎች ነው። በጣም ዒባዳ ላይ የሚያደርጉ ኸይር ስራ ፈጣን ለሆኑ ከወንጀል የተጠነቀቁ፣ ሁለተኛው ደግሞ በኸይር ስራ መካከለኛ የሆኑ ከወንጀል ጥንቁቅ ናቸው እንደ ሁኔታው። ሶስተኛው ወንጀል የሚሰሩ ኸይርም ስራ ይሰራሉ፣ ጥፋትም ይፈጽማሉ። ለእነዚህ ለሶስቱ ቁርአን አስረከብኩኝ አለ። ጀናቱ ዐድን የድኹሉነሃ የሚገቧት የሆነች ጀናት ዐድን አለችላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሙስሊም አህለል ቁርአን የቁርአን ሰዎች የቁርአን ኡመተል ቁርአን እነዚህ ናቸው ማለት ነው። ሁሉም አንድ ወጥ አይደለም። የግድ ሁሉም እኔ በሳልኩት ጭንቅ በኔ አእምሮ እንደተሳለ ሁሉም መሳል የለበትም። እንደዛ ማለት የለብኝም። እኔ እንደምፈልገው ሁሉም ይሁን ማለት የለብኝም። ማለቴ ጥፋት አይደለም፣ መፈለጌ ጥፋት አይደለም። ግን ላይሆን አይሆንም። ሳይሆን ሲቀር ያልሆነውን ቀይ ልሰጥ አይገባም ነው። አዎ እኔ እንደምፈልገው እኔ እንደማስተምረው ሁሉም አንድ ወጥ ቢሆን ማሻአላህ ምንኛ ባማረ። ግን አይሆንም። በቃ እንደማይሆን ነው እነዚህ ሐዲሶች የሚነግሩን። እኔ ግን እንደሚሆን እሰራለሁኝ። ሳይሆን ሲቀር ግን ያልሆነው አካል ከእስላም አላወጣም። ካፊር ነህ፣ ሙሽሪክ ነህ፣ ወዘተ ነህ፣ ሙብተዲዕ ነህ፣ ሙናፊቅ ምናምን አላወጣው። እና ምን ላድርግ ታዲያ? አዲኑ አነሲሐ ዲን ማለት መመካከር ነውና እመክረዋለሁኝ፣ ሁሌም እገስጸዋለሁኝ፣ ሁሌም እመክራለሁኝ፣ ሁሌም በቃ ሁሌም እስኪተው ድረስ እስኪያቆም ድረስ እስኪስተካከል ድረስ ሁሌም እመክራለሁኝ።
ዱዓ ማደርግለታለሁኝ። ወደድንም ጠላንም እኮ ለምንቃወማቸው ሰዎች ዱዓ እያደረግን ነው። ሰላት ፋቲሃ ላይ ቁጭ ብለን አሰላሙ ዐለይና ወዐላ ዒባዲላህ ሳሊሒን ያልነው በእኛ ላይ አላህ ረሕመት ይውረድ በእኛ ትላለህ። አብሮ የሚሰግደውን ነው። ምርጥ በሆኑ በአላህ ባሪያዎች የት የሞቱትም ቢሆኑ ወደፊት የትም ቦታ ባሉት ላይ ማለት ነው። ሰላምታ ስንሰጥ አሰላሙ አለይኩም ስትል ለማን ነው ሰላም የምትለው? ከአንተ በኋላ ላለ ሙስሊም ሁሉ የአላህ ሰላም ለሱ ይሁን እያልክ ነው። ፋቲሃ ላይ إياك نعبد وإياك نستعين፣ አንተን ነው የምናመልከው፣ በአንተ ብቻ ነው የምንታገዘው ስንል ሌላውንም ወክለህ ሁሉንም ወክለህ እኮ ነው እየተናገርክ ያለው። ስለዚህ يا جماعة الخير ሰውን ሙስሊም ነኝ እያለ ወደ አላህ እየቀረበ እኛ ሰውን ከአላህ ማሸሽ የለብንም። እኛ ሰውን ከአላህ ማራቅ የለብንም። ጀይድ ጥፋቱን መምከር ነው ያለብን። መምከር ካቃተን ከእውቀት ማነስ፣ መናገር ካለመቻል፣ ያን አካል ከመፍራት፣ በብዙ ምክንያቶች ሰዎች የሚያጠፉት ጥፋት ማስቆም ወይም ማስተካከል ላንችል እንችላለን። ወይ የከፋ ወንጀል ይመጣል በሚል ስጋት ወዘተ ብዙ ምክንያቶች ሊኖሩ ይችላሉ። ታዲያ ይህን ማድረግ ካልቻል መፍትሄው ያን አካል ከእስላም ማስወጣት ነው? መፍትሄው ከዛ አካል ጋር መቆራረጥ ነው? መገነጣጠል ነው? ይህ አይደለም። ይሄማ ከሆነ ነፍስያህ እየተጫወተችብህ ነው። ሸይጣን እየተጫወተብህ ነው ባንተ ላይ። ለምን በዛ ሰው ላይ ያለብህን ግዴታ እንዳትወጣ። ብዙ የጋራ እስላማዊ ግዴታዎች አሉብህ። አንተ ለዛ አካል ማድረግ አለብህ፣ ያ አካል ለአንተ ማድረግ ያለበት። ያን ነገር እየበጠስከው እየቆረጥከው ነው። ለሸይጣን በር እየከፈትክ ነው። ለጠላት በር እየከፈትክ ነው። አላህም ያለውን ወአዕተሲሙ ቢሐብሊላሂ ጀሚዓን፣ ሁላችሁም በአላህ ገመድ ተሳሰሩ ብሎ ያለውን እየበጠስከው ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትጨቃጨቁ ትመክናላችሁ፣ ትከስማላችሁ ብሎ አላህ ያለውን እያከሰምክ ነው ማለት ሰበብ እየሆንክ ነው። ለዚህ በምን ችግር? ባለማወቅህ፣ ጃሂል በመሆንህ፣ በመፍራትህ፣ ለማስተማር ብቃት የለም፣ ለመናገር እንዲህ ብናገር እንዲህ ይለኛል፣ አንድ ብናገር ሁለት ይነግሩኛል፣ አንድ ቁርአን አንቀጽ ብቀራ ሁለት ይቀራብኛል። ችግሩ አንተ ጋር ከሆነ ተማር፣ በቃ ተናገርና ያስተምርህ። መረጃ ካለው ያስተምርህ፣ ይቀይርህ፣ አንተ ወደሱ ይውሰድህ። አንተ ጋር መረጃ የለም ማለት ነው። በነፍስያ ነው የምትመራው። ወይም የሆነ ሰዎች ሲያደርጉ አይተህ ነው የምታደርገው። ወይም የሆነ ሰዎች እንደገና ልማምተው አሉ፣ ከዛ አንተ አብረው ትላለህ። ሌላ ነገር የለህም። ቀርበህ ተነጋገር በመረጃ በቁርአን በሐዲስ፣ በቁርአን በሐዲስ እና ዑለማዎች ኢጅማዕ ባደረጉበት። ካልሆነ ግን ይህ አቅም ከሌለህ ምትፈራ ከሆነ አፍህን ሰብስብ፣ አፍህን ሰብስብ። አንድነትን አትበትን፣ አትበጣጥስ፣ አትቆራርጥ፣ ለጠላት በር አትክፈት። ሰውን ካፊር አትበል። ሱብሃንአላህ፣ የሚሰግድን ሰው ወደ ቅብላ የዞረ ነብዩ ሙስሊም ያሉትን አንተ ካፊር ትለዋለህ። ኢብኑ ተይሚያ ረሒመሁላህ ምን ይላል? ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ አላቸው። لا يحافظ على الوضوء إلا مؤمن፣ ሁሌ ውዱእ አድርጎ የሚንቀሳቀስ ውዱእ በማድረግ ሁሌ የሚጠነቀቅና ሁሌ ውዱእ የሚያደርግ ሰው የለም ኢማን ያለው ሰው ቢሆን እንጂ ብሎ የተናገሩት ሐዲስ አለ። እና ኢብኑ ተይሚያ ምን ይላል? ሁሌ ውዱእ ማይለየው ሰው ሙእሚን ነው። لا يجوز تكفيره፣ በሰራው ወንጀል ሰበብ ካፊር ሊባል አይገባም፣ ኢማን አለው። ይህ የነብዩን ቃል ምስክር ነው ሰለላሁ ዐለይሂ ወሰለም የነብዩን ቃል እንደ ማስረጃ በመጠቀም ማለት ነው። ስለዚህ يا جماعة الخير ይሄኛም ፋቲሃ ላይ إياك نعبد ስንል ስለ እስላማዊ አንድነት እየተናገርን ነው። የጎሳ አንድነት አይደለም ይሄ፣ የብሔር አንድነት አይደለም፣ የሀገር አንድነት አይደለም፣ የአመለካከት አንድነት አይደለም፣ በሆነ ሼክ ላይ የመሰብሰብ አንድነት አይደለም። አዎ يا جماعة الخير አንድነት የሚለውን ነገር አናጥብበው እባካችሁ። ዓለም ላይ ላለ ሙስሊም ሁሉ የሰፋ የሆነ አንድነት ነው እስላም ያለው። Group አይደለም። የሆነ ሰው group ፈጥሮ እዚህ ጋር እከሌ የሚባል group አለ፣ እዛ ጋር እከሌ የሚባል group አለ። እንዲህ group መወጣጫ አይደለም። የኢኽዋኖች group አይደለም እስላም። ወይም ሰለፊያ በሚል ሽፋን የሚንቀሳቀሱ ሰዎች group አይደለም እስላም። ወይም ተብሊግ በሚል ሽፋን የሚንቀሳቀሱ group ኦች ብቻ አይደለም እስላም። ወይም ሱፍያን በለው ሌላም አዳዲስም ስም ሊመጣ ይችላል። አሁን ያልጠቀስኩትም ሌላም ሊኖር ይችላል። የእነዚህ ነገራቶች ስያሜዎቹ የ group መመስረቻነት መልእክትን ካንጸባረቁና ያን የአንተ በፈጠርከው group ውስጥ የገባን ብቻ የኔ ብለህ የምታቀርብና በፈጠርከው group ውስጥ ያልገባን የኔ አይደለም የምትል ከሆነ من أنت يا أخي? አንተ አላህ ነህ? አንተ ረሱል ነህ?
ነብዩ ሰለላሁ ዐለይሂ ወሰለም እስላምን ለዓለም ያመጡትን አንተ ቆርሰ ቆርሰ በኪስ አስገብተህ በእኔ ኪስ የገባ ብቻ ነው የኔ ሙስሊም ልትል መብት የሰጠህ ማን ነው? አላህ ፍሩ ያ ጀማዓተል ኸይር። ግሩፓዊነት ይቅርባችሁ። እስላም ለተወሰኑ group ን እስላም አይፈልግም። እስላም ለዓለም የመጣ እምነት ነው። እስላም ሙስሊሞች በሙሉ የሚኖሩበት እምነት ነው። ያንተ እዚህ ጓሮ ጓሮ ላይ የተመሰረተ፣ በየመንደሩ የተመሰረተ፣ የሞቱትም ሊሆን ይችላሉ፣ በህይወት ያለን በግለሰቦች የተመሰረተ አስተሳሰብ አይደለም እስላም። ግለሰቦች የመሰረቱት አይደለም። እስላም ማለት ከአላህ ዘንድ የመጣ ነው። እስላም ማለት ረሱል ሰለላሁ ዐለይሂ ወሰለም ያመጡት ነው። ቁል ጃአ አልሐቁ ወዘሀቀ አልባጢል የተባለ ቀን ዓለምን በሙሉ ያበራ የሆነ እምነት ነው። አንተ ሰብስበህ በጓሮ በኪስ በጓዳህ አታስገባ። መንደርተኛ አትሁኑ፣ ጠባብ አትሁኑ። አእምሯችሁን ለሁሉ ሙስሊም ሰፋ አድርጉ። ሙስሊም የሆነ በሙሉ የኔ ነው በሉ። የግድ የአንተን group ወይም የአንተን ሼክ ወይም የአንተን አስተሳሰብ ካልተከተለ በስተቀር አትበል። ፋቲሃ ይህን ያስተምረናል። ያ ጀማዓተል ኸይር፣ ሰላት ስንሰግድ إياك نعبد አንተን ነው ምናመልከው። ምናመልከው ስትል ከማን ጋር ሆነህ ነው? ከ group ህ ጋር ነው? Group ን አስበህ ነው? ጀማዓዎችን አስበህ ነው? አበደን ያ መሆን የለበትም። አንተ ማሰብ አለብህ ዓለም ላይ ያሉ ሙስሊሞችን በሙሉ አስበህ ነው إياك نعبد የምትለው። ተሸሁድ ላይ አተሕያቱ ላይ السلام علينا ስትል ዓለም ላይ ያሉ ሙስሊሞችን በሙሉ አስበህ ነው። وعلى عباد الله الصالحين ስትል ዓለም ላይ ያሉ ሳሊሖችን በሙሉ ነው ማሰብ ያለብህ። يا جماعة الخير፣ እኔ እውቀቴ ከጠበበ፣ አስተሳሰቤ ከጠበበ እስላምንም ማጥበብ አለብኝ እንዴ? እስላም እንደኔ ቀድቼ ሰፍቼ ቀዶ መስፋት፣ በእኔ አስተሳሰብ እስላምን ቀድጄ መስፋት አለብኝ? يا جماعة الخير፣ እንዴ እስላም እኮ ከኔ የበለጠ ነው፣ ከኔ የሰፋ ነው يا جماعة الخير። ስለዚህ ከሱረቱል ፋቲሃ ከምናገኛቸው ትላልቅ ትምህርቶች አንዱ እስላማዊ አንድነት ስለሆነ ይህ እስላማዊ አንድነትን ማፍረስ የለብንም፣ ማጠናከር ያለብን። ለአንድነት ተብሎ ግን በአንድነት ሽፋን ሽርክ መስፋፋት የለበትም። በአንድነት ሽፋን ቢድዓ መስፋፋት የለበትም። በአንድነት ሽፋን የተለያዩ ወንጀሎች መስፋፋት የለባቸውም። አንድ ነን። አንድ የሆነው እኮ ለመማማር ነው። ሽርክን ለማውገዝ ነው። ቢድዓን ለማውገዝ ነው። ወንጀልን ለማውገዝ ነው። አንድ የሆነው እኮ ለመማማር ነው። ደካማ ጎናችንን ለማስወገድ፣ ጠንካራ ጎናችንን ለመገንባት ነው እንጂ አንድ የሆነው እኮ እኛ ለመጨባጨብ አይደለም። እኔ ለምሰራው ልታጨበጭብልኝ፣ አንተ ለምሰራው ላጨበጭብልህ አይደለም። አንተም እኔ የምሰራው በቁርአን በሐዲስ ተፈታትሸን ጥሩ የሆነ ኢማን ይዘን ጀነት ላይ እንድንገባ ነው አንድ የሆን ነው እላለሁ። ኢንሻአላህ ጀዛኩሙላህ ኸይረን። የዛሬው ፕሮግራማችን በዚሁ እናጠናቅቃለን። በቀጣይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
سأل.